ኦንላይን ስራ መስራት ፈልጋችሁ ወይም ጀምራችሁ አልሳካ ብሏችኋል? በዛሬ ቪዲዮአችን ኦንላይን ስራ ላይ እንዳይሳካላችሁ የሚያደርጓችሁን አምስት ችግሮች እናያለን። እነዚህ አምስት ችግሮች እኔንም ለአመታት ኦንላይን ስራ እንዳይሳካልኝ ሲያደርጉኝ የነበሩ ሲሆኑ፣ ነገር ግን ቆም ብዬ በማሰብ እነዚህ አምስት ችግሮች ላይ deeply በመስራት በጊዜ ሂደት ስኬታማ መሆን ችያለሁ። ስለዚህ እናንተም ኦንላይን ስራ ላይ ስኬታማ መሆን ካቃታችሁ በእርግጠኝነት እነዚህ አምስት ችግሮች አሉባችሁ ብዬ አስባለሁ። ስለዚህ በዛሬ ቪዲዮአችን እነዚህ አምስት ችግሮች እነማን ናቸውና መፍትሄዎቻቸውስ ምንድን ነው የሚለውን አብረን እናያለን። ስለዚህ እናንተም ከዚህ ቪዲዮ በኋላ እነዚህን አምስት ችግሮች በመቅረፍ ኦንላይን ስራ ላይ ስኬታማና ህይወታችሁን መቀየር ትችላላችሁ። ስለዚህ ቪዲዮ እንደሚመቻችሁ ስለማልጠራጠር ቪዲዮ like በማድረግ ጀምሩት። እኔ በቀጥታ ወደ ቪዲዮ። እሺ ውድ የአንድ ዩቲዩብ ኦንላይን ቤተሰቦች፣ ተመልሼ መጥቻለሁ። እንግዲህ ማሳያችሁ ከአምስት ወደ አንድ ነው ማለት ነው። የመጨረሻውና አንደኛው እጅግ በጣም ወሳኝና ብዙዎች ያለባቸው ችግር ነው ማለት ነው። ያንን የምታሻሽሉ ከሆነ almost 50% ያለባችሁን ችግር እንዳሻሻላችሁ ነው የሚቆጠረውና ስለዚህ ቪዲዮውን እስከ መጨረሻ መመልከታችሁን እንዳትረሱ። አምስተኛ፣ አንድ niche ላይ specialize አለማድረግ። ይሄ ዋነኛውና የአብዛኞቻችን ችግር ነው ብዬ አስባለሁ። በአጭር አማርኛ እዚህም እዛም ማለት ማለት ነው። Trading አሪፍ ነው ሲባል ወደ trading እንሄዳለን። Freelancing አሪፍ ነው ሲባል ወደ freelancing፣ content creation ሲባል ወደዛ። ስለዚህ እንደዚህ የምናረግ ከሆነ አንዱን niche specialize ሳናረግ ዝም ብለን ጊዜያችንን በመባከን ብቻ እናባክነዋለን ማለት ነው። Niche ማለት እንግዲህ ዘርፍ ማለት ነው። ስለዚህ መጀመሪያ ዘርፋችንን መምረጥ አለብን ማለት ነው። ምክንያቱም freelancing ከሆነ freelancing ላይ ማተኮር፣ content creation ከሆነ እንደዛው። መጀመሪያ ኦንላይን ስራ ከመግባታችን በፊት niche ኣችንን መምረጥ አለብን ማለት ነው። ከኛ passion ጋር የሚሄደው ምንድን ነው? Market ኡ ምንድን ነው? እንደገና እናንተ ካላችሁም general knowledge ሊሆን ይችላል። ስለዚህ መጀመሪያ niche ኣችሁን ከብዙ angle ኦች በማየት መምረጥ አለባችሁ ማለት ነው። ከዛ በኋላ ሁሉ ነገራችሁ፣ ትኩረታችሁ አጠቃላይ straight አቅጣጫ ወደዛ niche ስለሚሆን ያንን niche specialize የማታደርጉበት እና ስኬታማ የማትሆኑበት በዛ niche ምንም አይነት ምክንያት የለም ማለት ነው። ነገር ግን እዚህም እዛም የምትሉ ከሆነ አንዱም ነገር ላይ ስኬታማ ሳትሆኑ በስተመጨረሻ ደክማችሁና time ኣችሁንም አጥታችሁ ትቀራላችሁ ማለት ነው። ስለዚህ አንድ niche መርጦ እዛ niche ላይ specialize ማድረግ እጅግ በጣም ወሳኙና ቁልፍ ነገር ነው ማለት ነው። ወደ አራተኛው እንለፍ። Poor communication skill። Poor communication skill ስንል እንግሊዝኛ ከመቻልና ካለመቻል ጋር ብቻ አይወሰንም። ይሄ ከብዙ angle ኦች ማየት እንችላለን። በእርግጥ እንግሊዝኛ international language ነው። More ብንችል ለኦንላይን ላይ እጅግ በጣም ተመራጭ ነው። ነገር ግን ባንችልም የተለያዩ የምንጠቀምባቸው መንገዶች አሉ። AI ዎችን መጠቀም እንችላለን። እንደገና ከጊዜ ሂደትም እያሻሻልን እየለመድን መምጣት እንችላለን ማለት ነው። ለምሳሌ poor communication skill ስንል አንድ client የሆነ message ጽፎልን እኛ መመለስ ባለብን time ማንመልስ ከሆነ፣ እንደገና ደግሞ በስነ ስርዓት ያንን client politely ማናናግረው ከሆነ፣ እነዚህ ሁሉ የእኛን poor communication skill የሚገልጹ ነገሮች ናቸው ማለት ነው። ስለዚህ ያ client ከኛ ይሄዳል ማለት ነው፣ ትቶን ይሄዳል ማለት ነው። So በዚህ መንገድ የተለያዩ chance ኦችን ልናጣ እንችላለን ማለት ነው። ወደ content creation ኑ ስንመለስ audience ኣችን ጋር በ communication engage ማድረግ አለብን ማለት ነው። Audience ኣችንን ለምሳሌ የተለያዩ ጥያቄዎችን comment ላይ ሊጠይቁ ይችላሉ። እነዛን comment ኦች የማንመልስ ከሆነ፣ ቃል የገባነውን ነገር ደግሞ እንደዚህ እናደርጋለን፣ comment ላይ እንደዚህ እንደዚህ አድርጉ ምናምን ብላችሁ እዛ ጋር ማትፈጽሙ ከሆነ፣ ስለዚህ እነዚህና ተያያዥ ችግሮች audience ኦቻችሁ ትተዋችሁ እንዲሄዱ የሚያደርጉ ነገሮች ናቸው ማለት ነው። ስለዚህ communication ኣችንን ከ audience ጋር የሚሆን ከ client ጋር ያለንን communication ማስተካከል አለብን ማለት ነው። ሁል ጊዜ day to day plan ኣችን ውስጥ communication ን ጨምረን የተወሰነ time ሰጥተነው ያንን ነገር የምናደርግበት time ሊኖረን ይገባል ማለት ነው። ሶስተኛ፣ ይሄኛው እጅግ በጣም ወሳኝ ነው። Consistency። Consistency ስንል የምናደርገውን ነገር ወይም ስራችንን ቀጣይነት ባለው መንገድ ማከናወን ማለት ነው። በተለይ content creator ከሆናችሁ consistency እጅግ በጣም ወሳኝ ነው ማለት ነው። TikToker ም ልትሆኑ ትችላላችሁ፣ YouTuber ም ልትሆኑ ትችላላችሁ፣ ሌሎችም social media ዎች ላይ የምትጠቀሙ ልትሆኑ ትችላላችሁ። እና consistency algorithm ኡ ራሱ እኛን push የሚያደርገንና የሚያሳድገን በ consistency አንዱ factor ስለሆነ consistent መሆን እጅግ በጣም ወሳኝና ግዴታ ነው ማለት ነው። አሁን ለምሳሌ content creator ከሆናችሁ በሳምንት ስንት ቪዲዮ እንደምትሰሩ፣ መቼ መቼ ደግሞ እንደምት post ቷቸው ፕላን ማድረግ አለባችሁ ማለት ነው። ሁል ጊዜ ለዛ ፕላን ተገዢ ሆናችሁ መቀጠል አለባችሁ ማለት ነው። እንደዛ ስታደርጉ ነው አልጎሪዝሙ ራሱ የእናንተን quality understand ያደርግና ለብዙ ሰዎች የእናንተ content እንዲዳረስ ያደርግላችኋል ማለት ነው። Content ኣችሁ ደግሞ አሪፍ እና በሰዎች ተወዳጅ ከሆነ እጅግ በጣም view ዋችሁ እየጨመረና ቻናላችሁም እጅግ በጣም በፍጥነት እያደገ ይሄዳል ማለት ነው። So consistent መሆን አለባችሁ ማለት ነው። ይሄ ግዴታ ነው። ኦንላይን ላይ ስትመጡ consistent መሆን አለባችሁ። ሁለተኛ፣ ባለንበት መቆም። ባለንበት መቆም ስንል እንግዲህ ለምሳሌ አንድ ሰው ወደ ኦንላይን ስራ ሲገባ መጀመሪያ niche ይመርጣል ብያችኋለሁ። ከዛ ያንን niche ከመረጠ በኋላ skill ኦችን ያዳብራል። የተለያዩ እውቀቶችን ካካበተ በኋላ ስራዎችንም ማግኘት ይጀምራል። ስራዎችንም ይሰራል። ከዛ በኋላ ቀጥታ በዛው መጓዝ ማለት ነው። ከዛ በኋላ ራሱን update አለማድረግ፣ ከዘመኑ ጋር አብሮ አለመጓዝ፣ ሁል ጊዜ በዛ መጀመሪያ ባካበተው skill ሁል ጊዜ ስራዎችን እየሰራ ብቻ መቆየት ማለት ነው። ይሄ ምን ያደርገናል? ከጊዜ ሂደት እኛን outdated ያደርገንና ከ market ኡ ሁሉ ሊያስወጣን የሚችል እጅግ በጣም ትልቅ ችግር ነው ማለት ነው። ስለዚህ ለዚህ ችግር መፍትሄ የሚሆነው ሁል ጊዜ ራሳችሁን ማስተማር፣ ራሳችሁን update ማድረግ ማለት ነው። እንደዚህ ስትሆኑ ሁል ጊዜ አዳዲስ ነገር እየጨመራችሁ ትሄዳላችሁ። ሁል ጊዜ እናንተ እያደጋችሁ ነው እንጂ በዛው ቋሚ ወይም ደግሞ ወደ ቁልቁል የምትገቡበት ምንም አይነት chance አይሆንም ማለት ነው። So ከዘመኑ ጋር አብራችሁ መጓዝ፣ ሁል ጊዜ ራሳችሁ ላይ መስራትና በዛ skill በእናንተ niche ማለት ነው ሁል ጊዜ ራሳችሁን እያሳደጋችሁ፣ እያስተማራችሁ፣ አዳዲስ ነገሮችን እየተማራችሁ ስትሄዱ ይሄ እጅግ በጣም ወሳኝና ተመራጭ ሰው ያደርጋችኋል ማለት ነው። ስለዚህ ሁል ጊዜ ራሳችሁን update ማድረግ አለባችሁ ማለት ነው። አንደኛውና የአብዛኞቻችን ትልቁ ችግር ነው ብዬ የማስበው ለመጀመር ትልቅ ነገር ማሰብ። ለመጀመር ትልቅ ነገር ማሰብ ስንል አሁን ለምሳሌ content creation ሊሆን ይችላል፣ freelancing ሊሆን ይችላል፣ የሚያስፈልጉ የተለያዩ material ኦች ሊኖሩ ይችላሉ። PC ሊሆን ይችላል፣ ማይክሮፎኖች ሊሆን ይችላል፣ ስቱዲዮ ሊሆን ይችላል እና እነዚህ light ኦች ምናምን ሊሆኑ ይችላሉ እና እነዚህ ነገሮች ሲሟሉልኝ እጀምራለሁ ብሎ ማሰብ ማለት ነው። ነገር ግን ይሄ አላስፈላጊና አብዛኞቻችንን እየገደለን እንዳንጀምር እያደረገን ያለ ነገር ነው። ምክንያቱም ለመጀመር ያን ያክል የተካበደ ነገር ሊኖረን አይገባም ማለት ነው። እዛ level ላይ የምንደርሰው በራሱ ሰዓት ነው እንጂ መጀመሪያ ላይ ከዛ መነሳት ግድ አይለንም ማለት ነው። So እነዛን ነገሮች እስካሟላ ብላችሁ እየጠበቃችሁ ያላችሁ ሰዎች ካላችሁ እጅግ በጣም ተሳስታችኋል። ዛሬ ባላችሁ ነገር መጀመር አለባችሁ ማለት ነው። ምክንያቱም ያንን ትልቅ ነገር እየጠበቃችሁ ያ ነገር መቼም ሳይሟላ ቀርቶ እናንተም መቼም ሳትጀምሩ ቀርታችሁ ህልማችሁ እውን ሳይሆን ይቀራል ማለት ነው። ስለዚህ ባላችሁ ነገር ዛሬውኑ መጀመር፣ content creator ም ከሆነ እጃችሁ ላይ ባለ ስልክ መጀመር ትችላላችሁ። ከዛ በኋላ እያደጋችሁ ስትሄዱ እነዛን ነገሮች ቀስ በቀስ ማሟላት ትችላላችሁ እንጂ መጀመሪያ ስትጀምሩ እጃችሁ ላይ ባለ ስልክ ጀምራችሁ ሌሎች እንደ light፣ ማይክሮፎን ያሉ ነገሮችንም homemade በተለያየ ነገር መስራት ትችላላችሁ። እናንተ creative መሆን ብቻ ነው የሚጠበቅባችሁ። Freelancing ም ቢሆን በስልክ የሚሰሩ እጅግ በጣም ብዙ አይነት skill ኦች አሉ። እነሱን መስራት ትችላላችሁ። ከዛ በኋላ ገንዘቡ ሲመጣ ቀስ እያላችሁ የምትፈልጓቸውን ነገሮች ማሟላትና ትልቅ ደረጃ ላይ መድረስ ትችላላችሁ ማለት ነው። ለኦንላይን ስራ የሚያስፈልገው ሌላኛው ነገር ደግሞ ዋይፋይ ነው። ዋይፋይ የለኝ የምትሉ ከሆኑ የተለያዩ ካፍቴሪያዎችና public ቦታዎች አሉ። እነሱ ጋር እየሄዳችሁ መጠቀም ትችላላችሁ። ይህን ያክል ትልቅ ችግር አይደለም ማለት ነው። እናንተ ቁርጠኛና እናንተ ፍላጎት ካላችሁ እንደዚህ አይነት method ኦችን መጠቀም ትችላላችሁ ማለት ነው። ስለዚህ ቤተሰብ፣ በ online successful መሆን የምትፈልጉ ከሆነ ዛሬውኑ ባላችሁና ባላችሁበት ቦታ መጀመር አለባችሁ ማለት ነው። ዛሬ ካልጀመራችሁ ነገም ከነገ ወዲያም አትጀምሩም ማለት ነው። አብዛኛውን ሀገራችን ውስጥ ያሉትን content creator ን በሉት ሌሎች skill ላይ ያሉ ሰዎችን ብታዩቸው ከትልቅ ጀምረው ትልቅ ቦታ አልደረሱም። ሁሉም የጀመሩት ከትንሽ ነው። ወደኋላ ተመልሳችሁ የመጀመሪያ ስራቸውን ብታዩቸው እጅግ በጣም ትንሽና ከእናንተ ራሱ በታች የሆነ ቦታ ሊሆን ይችላል የተነሱት እና ካሰባችሁበትና ቁርጠኛ ከሆናችሁት እንደነሱና ከነሱ በላይ መድረስ ትችላላችሁ ማለት ነው። ስለዚህ ቤተሰብ፣ ዛሬውኑ ጀምሩ። ይሄ እጅግ በጣም ወሳኙና ልታሰምሩበት የሚገባ ጉዳይ ነው ማለት ነው። እና ቤተሰብ፣ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እነዚህን አምስት ችግሮችን የምታሻሽሉ ከሆነ ኦንላይን ስራ ላይ በእርግጠኝነት ስኬታማ ትሆናላችሁ ብዬ አስባለሁ። So የመጨረሻው ደግሞ እጅግ በጣም እንደጠቀማችሁ ተስፋ አረጋለሁ። ለዚህ ቻናል አዲስ ከሆናችሁ ሁል ጊዜ እንደዚህ አይነት ጠቃሚ ቪዲዮዎችን ለማግኘት subscribe ማድረጋችሁን እንዳትረሱ፣ ቪዲዮ ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ያልገባችሁና ማንኛውም ጥያቄና በቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ማስቀመጥ ትችላላችሁ። የቴሌግራም ቻናል አለን። አንድ ቲዩብ ብላችሁ search በማድረግም ታገኙታላችሁ። Description ላይ link ኡን አስቀምጥላችኋለሁ። የተለያዩ information ኦች የምናስቀምጠው ቴሌግራም ቻናላችን ላይ ስለሆነ ሁሉ ጊዜ ቶሎ እንዲደርሳችሁ join ማድረጋችሁ እንዳትረሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።